ሊላሂ ወኢና ኢለይሂ ራጂዑን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንዲሁም ክርስቲያን እህቶቼ ሰላም ብያለሁ። ውድ ቤተሰቦቼ ይህንን ቪዲዮ ከማየታችሁ በፊት ሁላችሁም share፣ like፣ subscribe እንድታረጉ ትፈልጋለሁ። ብዙ እህቶች ጋር እንዲደርስልኝ ስለምፈልግ ነው፣ በአላህ ማለት ነው። Share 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 አድርጉት፣ like አድርጉት ማለት ነው። በተለይ በተለይ የአማራና የትግሬ ተወላጅ እህቶች ቁስሌ እንደሚገባችሁ እርግጠኛ ነኝ። ምክንያቱም እናንተም ያለፋችሁበት ስለሆነ ማለት ነው። ምክንያቱም የደማ ነው የሚያውቀው የደማን። እና ውድ ቤተሰቦቼ እኔ ያለሁበትን ነገር በጣም ታውቃላችሁ። ራሴን ለማጽናናት ማንም በሰው ሀገር ላይ አይዞሽ ባይ በሌለበት ራሴን ለማጽናናት ለወዳጅም ለጠላትም ሚዲያ ላይ እያለቀስኩ ላለመምጣት ደስተኛ የሆንኩ ለመምሰል የቆዩ ቪዲዮዎችንም ከቲክቶኬም page ከተለያዩ ነገሮች እያመጣሁ ጓደኞቼም ወጣ ሲሉ ቪዲዮ እየቀረጹ እየላኩልኝ በቃ ራሴን ለማጽናናት በቃ አለ አይደለ ብዙ ጥሬ ነበረና እኔ ስጠብቅ የነበረው በሰላም ገብቼ እናቴን አባቴን ሙሉ ቤተሰቦቼን በሰላም አገኛቸዋለሁ የሚል እቅድና ሀሳብ ነው የነበረኝ። ግን ውዶቼ ነገሮቹ እኔ የማስባቸው ሳይሆን እየሆኑ ያሉት በህይወቴ እኔ የማላስባቸው ነገሮች በህይወቴ እየሆኑ ነው። በጣም ግራ ገብቶኛል። ዛሬ ወላሂ ምክራችሁ ያስፈልገኛል። ጨንቆኛል። በቃ ከአቅሜ በላይ ሆኗል። ልቤም ቆስሏል። ጉሮሬንም አሞኛል። ይህን ሰሞን ታውቃላችሁ የቆየ ቪዲዮን edit እያረኩ ዝም ብዬ ቻናሉ እንዳይቀዘቅዝ የማጋራችሁ እንጂ live ራሱ መግባት አልቻልኩም። ጉሮሬም በጣም አሞኛል። ደም ነው የሚያስተፋኝና በዚህ ጭንቀቴ ላይ በሰላም ወደ እናት ሀገሬ ለመሄድ እያሰብኩ ነው። በሰላም ካሳፈሩኝ ረመዳን ሲመጣ በሰላም ወደ ሀገሬ ቶሎ ይልኩኛል የሚል እቅድና ሀሳብ ነው ያለኝ ማለት ነው። ግን ውዶቼ እኔ በዚህ ስቃይ ላይ የሰማሁት ነገር ከሀገር በጣም የሚያሳዝን ነገር ነው ውዶችዬ። የትልቅ እህቴ ልጅ የ12 አመት ልጅ ነው፣ ግን ረጅም ነው። አባቱ ረጅም ነው እና በአባቱ ነው የወጣው። በጣም ረጅም ነው እና ያ ልጅ እንግዲህ በቃ የደረሰ ጎረምሳ ጎረምሳ የአካባቢ ጎረምሳ አንድ ሰው መቅረት የለበትም ብለው አፍነው ወስተዋቸዋል ማለት ነው። እስቲ መከላከያ ሊያስገቡት ነው? ምን ሊያረጉት ነው? ህፃን ልጅ እኮ ነው፣ ገና ተማሪ ነው ማለት ነው። እና ቆሴ በሚባል ከተማ ብዙዎቻችሁ በጉራጌ ክልል የምን ረብሻ አለ፣ ጉራጌ ክልል እኮ ሰላም ነው የምትሉ ልጆች አላችሁ፣ ያልገባችሁ ልጆች ማለት ነው። የይግባኝ ወይም ደግሞ የመሬት የይገባኛል ጥያቄ ለዘመናት ለአስራ ምናምን አመት የኖረ ጥያቄ ነበረ። ያንን ጥያቄ እንግዲህ የመንግስት ችለኝነትና የሀገር ውዥንብርና የሀገር መረጋጋት እንደሌለ ያዩ ጊዜ እንግዲህ የይገባኛል ጥያቄ የ15 ዓመት የቆየ ታሪክ ነው። ሁልጊዜ የይገባኛል ጥያቄ ግን ትንሽ ረብሻ ያነሳሉ፣ ከዛ በሽማግሌ ይታረቁ ነበረ ማለት ነው። አሁን ግን በእነሞርና በሀዲያና በስልጤ መካከል ላይ ያለ ቆሴ የሚባል ከተማ ላይ ኃይለኛ ጦርነት አለ። ቤተሰብ ተሰደዋል። ወጣቶች ታፍነዋል። ከቤታቸው ወጥተዋል። ንብረታቸው እንዳለ ሱቅ እንዳይሰሩ፣ ስራ እንዳይሰሩ። የኢትዮጵያ ኑሮ ውድነት ታውቃላችሁ። ጉራጌ ከእጅ ወደ አፍ ተሯሩጦ የሚያደርስ ብሔረሰብ ነው እና ስራ አይሰሩም። ከወር በላይ ሆኗቸዋል። እኔ ምንም አክባር የለኝም። ያው አልደውልም ቶሎ ቶሎ አባቴ እንዳይረበሽ እንዳይጨነቅብኝ እያልኩኝ ወይ ደግሞ ስደውል ብር የላኩላቸው እንዳይመስላቸው እያልኩኝ ያው አባቴ ስለሚታመም ማለት ነው እና በቃ ስላልነገርኳቸው በቃ እኔ እነሱ ጋር ብዙ አልደውልም። ስደውል ሆድ ስለሚብሰኝ ማለት ነው። ምንም ሳላረግላቸው ብዬ አልደውልም። እና ዛሬ የሰማሁት ዜና በጣም ያሳዝናል። ማታ አጭር ቪዲዮ አጋርቻችሁ ነበረ። ኃይለኛ ጦርነት አለ ማለት ነው። በጣም ንብረት እያወደሙ መከላከያ የልዩ ኃይል መከላከያ ገባላችሁ ይባላሉ፣ ይዘናጋሉ፣ ተዘናግተው ይቀመጣሉ። ቀን ቀን ልዩ ኃይል ናቸው። ማታ ማታ ግን ከአሸባሪ ጋር ሆነው ንብረት ይዘርፋሉ ማለት ነው። አንድ ነገር ደካማዎች ናቸው። አባቴ በዛ ላይ ይታመማል፣ መሮጥ አይችልም፣ ሩጦ ማምለጥ አይችልም። አንድ ልጅ አለኝ፣ እናትና አባቴ ያሳደጉልኝ፣ የሚኖረው ከነሱ ጋር ነው። እንዴት እንዳደረጉብኝ አላቅም። ምንድን ነው ዘንድሮ ፈተና የበዛ። በዱዓ እንድታግዙኝ እፈልጋለሁ። ቪዲዮን በጥሞና አዳምጡት። መጀመሪያውን ብቻ አዳምጣችሁ ዞር አትበሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሺ ወዴት ነው የሚሄደው? እኔ አገር ሰላም ሲሆን እኮ ነው ሁሉ ነገር ሰላም የሚሆነው። አገር ሰላም ሲሆን እኮ ነው ሁሉ ነገር። እኔ ገብቼም ብኖር የሆነ ነገርም ብሰራ አገር ሰላም ሲሆን ነው። እኔ አሁን እሺ የራሴ ጭንቅ ይብቃኝ ወይስ የእነሱን ጭንቅ? እንዴት ልሁን? እስቲ ምከሩኝ። እንዴት ልሁን? እንዴት ልሁን? የምሆነው ነገር ግራ ገባኝ። በአላህ ምከሩኝ። እንዴት ልሁን? ምን ላድርግ? የት ነው የሚሄደው? የት ነው የምገባው? ምን መግቢያ ያለኝ? ንብረታቸው እንዳለ ወድመዋል። አንድ ዕቃ የቀረ የለም። ተሰደው ነው ያሉት ማለት ነው። አገራችን ወዴት ነው የምትሄደው? ቆይ ወዴት ነው የምትሄደው? እውነት ያላለቀሰ ኢትዮጵያዊ የለም። 88 ብሔር ብሔረሰብ ያላለቀሰ የለም። ይሄ መንግስት አስጨረሰን ወይ አለቀቀ ወይ መርቶ አልመራ በስነ ስርዓት ህዝቡ አለቀ። እስቲ ቪዲዮ ላጋራችሁ፣ ቪዲዮ ላጋራችሁና ልመለስ።
ሰላም ውዶቼ፣ ማታ አንድ ቪዲዮ አጋርቻችሁ ነበረ። ይኸው ደግሞ የተላከልኝን ቪዲዮ እዩት ማለት ነው። እንደዚህ ንብረት እያወደሙ የምስኪኑን ምንም የማያውቁትን፣ መንግስት መሪው ማን ነው እንኳን ብትሉት ምንም የማያውቁትን የምስኪኑን የድሃውን ቤት እየገቡ እንደዚህ ያደርጋሉ ማለት ነው።
እሺ ውዶቼ፣ ቪዲዮን አሳይቻችሁ ተመልሻለሁ ማለት ነው። የሰባበሩትን እቃ፣ የሰባበሩትን ንብረት፣ ዱቄታቸው አልቀረ፣ ስኳራቸው አልቀረ፣ በላያቸው ላይ ይሄ ጣባ የክትፎ ጣባ አልቀረ፣ ስብርብርብር አድርገው ለአቅመ አዳም የደረሱትን የ10 ዓመት የ11 ዓመት ልጆችን እየወሰዱ የት እንደሚያስገቧቸው፣ መከላከያ ሊያስገቧቸው ይሁን ምን ይሁን እኛ እኮ ግራ ገባን። እውነት ያላለቀሰ እኮ የለም። ስንቱ ነው ቤት አልባ የሆነው? የስንቱ ንብረት ነው የወደመው? ስንት ንብረት ነው የወደመው? ኢና ሊላሂ ወላሂ ቅያማ ደርሷል። እናቶች ያለቅሳሉ። እናት ካለ ልጅ፣ አባት ካለ ልጅ፣ ልጅ ካለ አባት የቀረበት የመጨረሻ ዘመን። ወላሂ እንደ ዛሬ ከፍቶኝ አያውቅም። ወላሂ ላዚም እኔ አሁንስ ደከመኝ ለመዋሸት ለመመሳሰል፣ ሁሉ ነገር ደስተኛ እንደሆንኩ ለማድረግ እየሆንኩ ነበረ፣ ግን አልቻልኩም ውዶቼ። በዚህ ስሻገረው በዚህ ይጥለኛል፣ በዚህ ስሻገረው በዚህ ይጥለኛል። ሀሳባችሁን እፈልጋለሁ። ቢያንስ ትልልቅ ሚዲያዎች ፍትህ ለቆሴ ለቆሴ እያላችሁ፣ ፍትህ ለቆሴ፣ ፍትህ ለቆሴ፣ ፍትህ ለቆሴ እያላችሁ በ comment ጻፉ። ሁሉም ቦታ እንዲደርስ ደግሞ like አድርጉት። ምንም ችግር የለውም። Like አድርጉት። ለሰው መልካም ነገር የምታስቡ ከሆነ እኔ ከ like ምንም ማገኘው ነገር የለም። ዶላር አይደለም፣ ሰው ጋር እንዲደርስ ስለሚረዳ ብቻ ነው። ትልልቅ ሚዲያዎች ጋር እንዲደርስ ስለምፈልግ ብቻ ነው። ብዙ ድምፅ የሚሆኑ ልጆች ነበሩ፣ የጉራጌ አክቲቪስቶች፣ ምሁራኖች ነበሩ። ባለፈው በወልቂጤ በውሃና በውሃ ጥያቄ፣ የውሃ ጥያቄ ለምን ውሃ ትጠይቃላችሁ ብለው በዛ ሰበብ አድርገው አስረዋቸዋል ማለት ነው። እባካችሁ ጉራጌ የታፈነ ድምፁ እንዲሰማ። እኔ አንድም ቀን ጉራጌ ነኝ ብዬ አላውቅም። የምሬን ነው ምነግራችሁ። ከጉራጌነቴ ይልቅ ኢትዮጵያዊነት የሚበልጥብኝ ሰው ነኝ። ግን አልፎ ተርፎ ሲመጡ ግድ ጉራጌ ነኝ እንድትሉ ያደርጋችኋል። ብልም ደግሞ እኔ ምንም አያሳፍረኝም። ግፍ በዛ። ግፍ ሲበዛም እኮ ጥሩ አይደለም። እውነት ግፍ በዛ። ምስኪኖች ወላሂ መንግስት ማን ነው ብትሉት ምንም እንደሆነ አያውቁም። Social media ምን እንደሆነ ራሱ አያውቁም። ወላሂ ነው ምላችሁ። እህቴ ራሱ ሳወራት የቀዳኋት ቅጂ አለ። ነገ በሌላ ቪዲዮ የምለቅላችሁ ይሆናል። ወላሂ ነው ምላችሁ። እኔ እንደዚህ ከፍቶኝ አያውቅም። በጣም ነው የከፋኝ። እኔ ያለሁበትን ችግር ራሴ ነው የማውቀው። እንደገና ደግሞ ተመልሼ እዛ ስቃይ ላይ ስገባ አስባችሁታል? እንዴት ነው የምንሆነው? ምንድን ነው የምናደርገው? የት ነው የምንሆነው? በጣም እኮ ነው የሚያሳዝነው። ወላሂ እንዴ ከምንም ነገር በላይ አገር ሰላም ሲሆን ነው። ሰላም ከሌለ ሰላም የለም። በቃ ከምንም ነገር በላይ ለሀገራችን ጸልዩ። ሀገራችንን ሰላም ያደርግልን። አስጨረሰን ይሄ ሰውዬ። ቀን መከላከያ ናቸው፣ ማታ ሌላ ናቸው ማለት ነው። ከአሸባሪ ጋር ሆነው አንድ ነገር መተንፈስ አትችሉም። በቃ በጣም ግራ ያጋባል። ሩጦ እንኳን ማምለጥ የማይችሉ ደካማዎች ፖለቲካ አንድ እነሱ በሌላ አገር ቁጭ ብለው ህዝብን ያስጨርሳሉ። ህዝብ አለቀ፣ ህዝብ አለቀ፣ ወላሂ ህዝብ አለቀ። ሲያሳዝኑ እኮ ወላሂ ለአዚም በድንጋይ በድንጋይ እየወገሯቸው ማለት ነው። ምንድን ነው እየተካሄደ ያለው ነገር? እኔ አልገባኝም፣ ወላሂ አልገባኝም። ወይኔ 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 ወይኔ! እኔ ልንገላታላቸው፣ ተንገላቱ፣ ተሰቃዩ።
ወላሂ ላዚም እንደው ህዝቡ አለቀ። ወላሂ አንዲት ንብረት፣ አንዲት ቆርቆሮ፣ አንዲት ሚስማር በስንት ነው የሚገዛው? ስንት ነው ዋጋው? በዚህ በተወደደ ኑሮ ቁርስ በልቶ ምሳ የማይደግም ሚስኪን ህዝብ አንጀታቸውን አስረው። ወላሂ ጉራጌ የፖለቲካ ሰው አይደለም፣ የፖለቲካ የወንበር ችግርም የለበትም። በዚህ ልክ ለምን ይንገላታሉ? ከእጅ ወደ አፍ ሰርተው ነግደው፣ እናቴ ሙዝ ነው የምትነግደው። ወላሂ ነው የምላችሁ። ጥሬውን አምጥታ አብስላ ገበያ ለገበያ በባዶ እግሯ ሄዳ ሙዝ ነው ነግዳ የምትኖረው። ልጄን እንኳን ትንሽ ሆኖ ጥዬባት መጥቼ እሷ ናት ያሳደገችልኝ። ዛሬ ግን መግቢያ አጣች ማለት ነው፣ እስከኔው ልጅ ማለት ነው። እንዴት ሰው በቀዩ፣ እንዴት ሰው በኖረበት፣ እንዴት ሰው ባደገበት፣ እንዴት ሰው በዚህ ልክ በሀገሩ ቀን አይተኙም፣ ማታ አይተኙም። ያም አልፎ ተርፎ በተኙበት ቤት እያገዩ ከ35 ቤት በላዮች ተቃጥለዋል። ማታ በተኙበት ከነ ከብቶቻቸው እያጋዩቸው ማለት ነው። አሁን ተሰደው ቀይ ወጥተው ሜዳ ላይ ነው ያሉት። በጣም ነው የሚያሳዝነው። ወላሂ ነው የምላችሁ እናንተ ሁላችሁም በቆሴ ክልል በእንደጋኝ፣ በነሞር፣ በጉንችሬ፣ በኤነር ያላችሁ ልጆች ሁላችሁም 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 ይሄንን ቪዲዮ ድምፅ እንድትሆኑና share እንድታደርጉና ፍትህ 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 ለቆሴ ሙስሊሞች፣ ፍትህ ለቆሴ ለምስኪኖች ብላችሁ ፍትህ እያላችሁ በየ comment ኡ ጻፉ። ቪዲዮን ከቻላችሁ share share አድርጉ። Share ካልቻላችሁ like አድርጉት። ብዙ ሰው ጋር እንዲደርስ ስለምፈልግ ነው። በዚህ ተባበሩን ማለት ነው። ሁላችሁም ድምፅ ሁኑን፣ ከጎናችን ሁኑ። እኛ በአማራ ክልል ያ ሁሉ ነገር ሲሆን ከጎናችሁ ስንሆን፣ ፍትህ ስንል፣ ቻናላችን እስኪዘጋ ድረስ፣ ቻናላችን strike እስኪላክብን ድረስ ከጎናችሁ ነበርን። ጉሮሯችን እስኪደርቅ ድረስ በተለይ እኔን የምትከታተሉ ልጆች ታውቃላችሁ ማለት ነው። አሁንም ከጎናችን እንድትሆኑ እንፈልጋለን። በተለይ የአማራ ልጆች ሁሌም ከጉራጌ ጎን ናችሁ። አሁንም ቢሆን ከኛ ጎን እንድትሆኑ እንፈልጋለን። ድምፃችን እንዲሰማ share በማድረግ፣ like በማድረግ ወደ እኔ አላቅም። ደህና ሁኑልኝ።